የመጨረሻው የውይይታችን ርዕሰ ጉዳይ እንግዲህ በአንድም በሌላ መልክ ቀደም ብለን ባነሳነው ርዕሰ ጉዳይ ሲዳሰስ ነበረ። እሱን ግን አሁን በተለየ ርዕስ ሰጥተን እናነሳለን። በኦርቶዶክሳዊ የልጆች አስተዳደግ ስርዓት ውስጥ ከወላጆች በተጨማሪ የሌሎች አካላት ድርሻ ምን መሆን አለበት? እንግዲህ ቅድምም ዘጋቢ ፊልሙ በድምፅ ጥራት ጉድለት ምክንያት ሁሉም ተሟልቶ እኛ ዘንድ መከታተል አልቻልንም እንጂ በዋናነት የሚያነሳው እሱ ነው። ከዛ በተጨማሪ ይህን ቃል በልብህ ያዝ የሚለው ለሁላችንም እንዲደርሰን የተደረገው ይህ አነስተኛ መጽሔትም በዚህ ጉዳይ ላይ ነው የሚያጠነጥነውና የውይይታችንም መዳረሻ ወደዚህ ነው። ተግባራዊ ነገር እንድናደርግ የሚቀሰቅስ፣ አሁን ከተነጋገርንበት በተጨማሪ ምን እናድርግ የሚል ጥያቄ አንስቶ እናደርገው ዘንድ የሚገባንን በጋራ ለመስራት ማን የቤት ስራ ወስደን የምንወጣበት ነውና ቀጣዩ ርዕሰ ጉዳያችን ይሄንን በስፋት ሊያስቃኝ ይችላል። በኦርቶዶክሳዊ የልጆች አስተዳደግ ስርዓት ውስጥ ከቤተሰብ በተጨማሪ ሌሎች አካላት ምን አይነት ተሳትፎ ሊኖራቸው ይገባል፣ በተለይ ጎረቤት፣ የቅርብ ሰው የሚለውን እናነሳለን።
ሊሆን የሚችለው አሁን ሉላዊነት በጣም ተጽዕኖ ከባድ እየሆነ ስለመጣ ልጆቻችንን በተቻለ መጠን አብዛኛው ጊዜያቸውን፣ በእርግጥ ከዓለም ነጥለን ማለት አንችልም፣ ከባድ ነው። ግን ተጽዕኖ እንደ ጎርፍ እየመጣ ስለሆነ አብዛኛው ጊዜ ልጆቻችን በመልካም ነገሮች በበዙበት አካባቢ እንዲያሳልፉ እኛ ብንመራቸው እስከሆነ እድሜ ክልል፣ በተለይ በእኛ ምሪት ስር በሚሆኑበት ጊዜ እኛ በመራናቸው ስለሚጓዙ፣ ልክ አሁን ሰንበት ትምህርት ቤት መንፈሳዊ ቃለ እግዚአብሔር በሚካሄድበት ቦታ ላይ እንዲውሉ ብናደርጋቸው እነዛ ልጆች ያንን በጎ ነገር እያሳደጉት ከውስጣቸው ጋር እያዋሃዱት ስለሚያድጉ የዓለም ተጽዕኖ፣ በጎ ተጽዕኖውን አይደለም እላችሁ፣ በጎ ተጽዕኖውን ለበጎ ነገር እንጠቀምበታለን። ግን ክፉ ተጽዕኖውን በጎ ነገር ሰውነታቸው ለምዶ ስላደገ የመበለትና የመለየት ኃይልና አቅም እንፈጥርላቸዋለን ማለት ነው። እና በተቻለ መጠን ከማይጠቅምና ምንም ዓላማ ከሌለው በፊልም በመጥፎ እንትኖች ከምናውላቸው ጥሩ ቦታ ላይ ብናውላቸው አንዱ አስተዋጽኦ አደረግን ማለት ነው። አስተዋጽኦ አደረግን። ወላጆች ይህንን ብናደርግ አንድ ጥሩ ነው። ሌላ ለምሳሌ ከትምህርት ቤት ጋር ተያይዘው ቅዱም ወንድማችን አንስቶ ነበረ፣ ፋንታዋቄ ማለት ነው። እና በተቻለ መጠን የሚማሩትን ትምህርት ደግሞ ብንከታተል፣ ደብተራቸውን ብናይ፣ ምን አይነት በመጽሐፋቸው ውስጥ ምን አይነት፣ በተለይ ያው ታውቃላችሁ አንድ ሀገር የሚቀየረው በትምህርት ነው። ስለዚህ ያው በስብከተ ወንጌልም ስትሄዱ፣ በቤተክርስቲያን አገልግሎት ስትሄዱ ትልቁ የሰው ልጅ ሕይወቱ የሚቀየርበት በወንጌል ትምህርት ነው። ዓለም ደግሞ የራሷ የቀረጸችው ትምህርት ብላ ያመጣችው ነገር አለና በተቻለ መጠን ልጆቹ ከትምህርት ቤት ሲማጡ ምን ትምህርት ተምረው መጡ የሚለውን ነገር ብንቆጣጠርና ለዛ መልስ የሚሆነውን ነገር፣ መጥፎ ትምህርት ይዘው እንኳን ቢመጡ፣ ለምሳሌ ቅድም ያለው ወንድማችን ሰው የተፈጠረው ከዝንጀሮ ነው የሚለውን ትምህርት ተምረው ቢመጡ እኛ በዛው ዝም ብንላቸው ያንን ትምህርት ይዘው ነው ሊያድጉ የሚችሉት እና ለዛኛው ምላሽ የሚሆነውንም መልስ ራሳችን አዘጋጅተን ማቅናት፣ ገና ከስሩ ማቅናትና ማስተካከል አለብን ማለት ነው። ያኛውን እንደ ትምህርትነቱ ይወስዱታል። ይህንን ደግሞ ዋናው ግን እውነታው ግን ይሄ ነው ብለን ማስተማር አለብን ብዬ አስባለሁ። ሌላ ያው ማህበረሰቦቻችን ከማህበረሰብ የሚመጣውንም ተጽዕኖ ለምሳሌ ልጆቻችን ከሰራተኞች ጋር ይውላሉ። በእርግጥ ቅድም ያልኳቸው ነው፣ በእኛ ሕይወት ላይ ይወሰናል። ሰራተኞቻችን ራሱ ከኛ ተመልክተው በእኛ በቅድስና መንገድ ሊጓዝ ይችላሉ። እኛ ራሳችን እንትን ካል ቅድም ስለተናገር ነው መጀመሪያ ከራሳችን ስለሚጀምር ሁሉ ነገር ማለት ነው። እና ልጆቻችን ከትምህርት ቤት፣ ከዘመድ፣ ከጎረቤት፣ ከልጆች ጋር በሚጫወቱት መጥፎ ነገር ይዞ ሊመጡ ይችላሉ። እና ቶሎ ብለን ያንን ነገር የማረምና የማስተካከል ጉዳይ ቢኖር መሰረታዊ ነገር ነው። ይሄ ከውስጥ ነው ማለት ነው። ይሄንን ሌላ እኛ ራሳችን እርስ በርሳችን መጠባበቅ አለብን። እኛ በክርስቶስ ኢየሱስ ሁላችንም ምዕመናን ወንድማማቾች ነን። የአንዱ ልጅ የኔ ልጅ ነው። የኔ ልጅ የወለድኩት ብቻ አይደለም። እግዚአብሔር አምላካችን ስለ ወንጌል ለሰባኪያን ብቻ የሰጠው አይደለም። እርስ በርሳችን መጠባበቅ አለብን። የጎረቤት ልጅ ሲያጠፋ እኛ ጥሩ መስተጋብር ካለን ከጎረቤት ጋር እኔ እርግጠኛ ነኝ የበፊቱ ራሱ የምንቆጣውን ቁጣ ብንቆጣ ያ ጎረቤት በእኛ የሚተማመን ከሆነ ምንም አይለንም። ያ የበፊቱ እንትን አሁንም አይርቅም። የሆነ ወይ መስተጋብራችን እርስ በርስ ያለ መጥፎ ሲሆን ምን ልጄን ትነካብኛለች፣ አንድ ብላ እንድትገላምጥብኝ አልፈልግም ምናምን ልንል እንችላለን። ስለዚህ እርስ በርሳችንን ፍቅርን በመመስረት በጉርብትና ልጅሽን አቁርበሸዋል ወይ መንፈሳዊ ውይይት እናቶች እህቶች ራሱ ከሌላ ከዚህ ከዓለማዊ ውይይት በተጨማሪ መንፈሳዊ ውይይት ስለ ልጆቻችን አስተዳደግ ልጅሽን ምን ያህል ታቆርቢዋለሽ፣ ሰንበት ትምህርት ቤት አስገብተሽዋል ወይ? ይሄ የመንፈሳዊ ምክክር በተለይ ይሄ መንፈሳዊ ምክክር በጣም በሰው ልጅ ሕይወት ላይ ለውጥ ያመጣል። ከመድረክ ስብከቱ ይልቅ እርስ በርስ የምናደርገው ቡናም እየጠጣን በማህበራዊ ሕይወታችን የመንፈሳዊ መቀያየር ቢኖርና ልጆቻችን እርስ በርስ ብንጠባበቅ የሚለው አንዱ በጉርብትና መወጣት ያለብን አስተዋጽኦ ነው። ለምሳሌ እኔ የራሴን ተሞክሮ ያው እንደ ትምህርት ነው እንጂ የማቀርብላችሁ እንዲሁ ዝም ብለው ወላጆቻቸው እኮ አሉ እዛ እንትን ይላሉ። ግን ይሄ ቅድም ያልኳችሁ ግንዛቤውም ብዙም ስላልሆነ በመንፈሳዊ ሕይወት ሆን ብዬ አሁን ልጆችን እንትን ብዬ አስፈቅጃቸው ማቆርባቸው ልጆች ሁሉ አሉ። ለምን አይቆርቡም እነዚህ ልጆች? ለምን ሰንበት ትምህርት አይማሩም? እነዚህ ልጆች ፈቀዱልኝና እስቲ ታሪክ መንፈሳዊ ታሪክ ልንገራቸው ብዬ ቤቴን ራሱ ሰብስቤ ሕፃናቱን ሰብስቤ መንፈሳዊ ታሪክ እነግራቸዋለሁ። ልነግራቸው አልችልም። ልጆቹ ያላቸው ፍቅር፣ እኔ ቤት ለመምጣት ያላቸው ፍቅር ማለት ነው። ሌላ ቅዱስ ቁርባን ራሱ አቆርባቸውና የዛን ጊዜ ቅዱስ ቁርባኑ የተቀበሉ ጊዜ የተለየ ማለት ስጋዊ ሽልማቶች ማበረታቻ፣ ሌላ በዘወትር ጊዜ የማያገኙትን ነገሮች በምችለው በአቅሜ የሆነ ነገር አደርግላቸዋለሁ፣ እነሱ የሚወዱትን ነገር ማለት ነው። ለምሳሌ የሆነ ዳቦ በማር የሚፈልጉ ከሆነ ዛሬ ነገ ከቆረብክ እንዲህ አይነት ምግብ ነው የሚሰራል፣ እንዲህ አይነት ምግብ ይሰራላቸዋል እላቸዋለሁ። በፊት እንትን ከሚሉት ማለት ነው። ያችንም ነገር ስለሚያስቡ ያንን በጎ ተግባርንም እስከሚመጣ ድረስ ይናፍቁታል። ከትናንሾቹ ከህፃናቶቹ ጀምሮ ማለት ነው። እና ማበረታቻዎቹ ልጆች ያው ጨዋታም የተለያየ ነገር የሽልማቶችን ማበረታታ፣ አንተ እኮ ጎበዝ ነህ፣ በቃ ዛሬ የክርስቶስ ሙሽራ ሆናችኋል፣ በክብር ነው እኔ ነኝ የማስተናግዳችሁ፣ ምን ይከፈትላችሁ፣ ምን ይደረግላችሁ፣ መዝሙር ነው ወይ ምናምን፣ ያንን እንትን ሲሉ ያን ነገር እያበረታቱት ይመጣሉ ማለት ነው። እና በእንደዚህ አይነት መልኩም እርስ በርሳችንም መጠባበቅ አለብን ብዬ አስባለሁ። ሌላ መንፈሳዊ ትምህርት ቤቶች አሉ። ለምሳሌ እንደ ቅዱስ ራጉኤል፣ ምስካየ ኅዙናን፣ አቡነ ጎርጎርዮስ ትምህርት ቤቶችም አሉ። አሁን ይሄ ጥሩ መነሻ ነው እዚህ የተወያየ ነው ማለት ነው። ግን በደንብ አሁን ወንድሜም እንደጠቀሰው ከኦርቶዶክሳዊ ልጆች አስተዳደግ አለ። እንደገና ደግሞ ዘመናዊ ደግሞ ማህበራዊ ሳይንስ ብሎ ያመጣው ሳይንሳዊ እንትኖች አሉ እና እነዚህ ነገሮች በደንብ ጥናት ተደርጎባቸው ሁለቱም የእኛም ኦርቶዶክሳዊም ዘመናዊውም ጥሩ ነገሮች ከሱ የምንወስደው ነገር አለው። አቀናጅቶ ያንን ነገር በማኑዋልና በደንብ ስርዓት እንትን ምንድነው ተቋም ተፈጥሮለት ወላጆች በልጅ አስተዳደግ ላይ በሚገጥማቸው ችግር የምክር የሚያገኙበትን የሚወያዩበትን ማዘጋጀት አለባቸው። እነዚህ መንፈሳዊ ትምህርት ያው ከልጆች ጋር ቅርብ ስለሆኑ ትምህርት ቤቶች ወላጆቹን እየጠሩ በልጆቻቸው ዙሪያ ሰፊ ምክክር ቢያደርጉና የራሳቸው የሆነ የማሳደግ ስልት ቢቀርጹ እና ያንን ደግሞ ተተግባራዊነቱንም ከወላጆች ጋር ባለው ጥብቅ ግንኙነት check ቢደረግ ቢጣራ አንድ ትልቅ ነው ብዬ አስባለሁ። ያው ቤተክርስቲያን ግን ትልቁ አስተዋጽኦ ማድረግ ያለባት ቅድም ወንድሜ የጠቀሰው አለ። ብዙ ጊዜ ወይ ስለ ምስጢረ ሥላሴ ሊሆን ይችላል፣ ወይም ስለ ነገረ ቅዱሳን ሊሆን ይችላል። ብዙ ጊዜ ትኩረት የምንሰጠው እሱ ላይ ነው። ግን ቤተክርስቲያን ይሄ ትዳር በጣም ቅድም እንዳለው አገር የሚመሰረትበት ስለሆነ በጣም እዚህ ላይ በደንብ በቃ እንትን ተዘጋጅቶ ራሱ መዋቅር ይዞ ክርስቲያን ምዕመናን በትዳር ሕይወታቸውም ሆነ በልጆች አስተዳደግ ላይ የሚገጥማቸውን ችግሮች እየሄዱ ከሊቃውንት ስር እንዴት ችግራቸውን መፍታት እንዳለባቸው በቋሚነት የሚከታተሉበት መንፈሳዊ ተቋም ቢኖር የሚል ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። ሌሎች የማህበረሰብ ክፍሎች ከወላጆች ሌላ ነው የሚለው። ከወላጆች ሌላ የእነሱ አስተዋጽኦ ምን ሊሆን ይገባል በልጆች አስተዳደግ ነው። ይሄ ርዕስ ብዙ ጊዜ ሲነሳ እርስ በርሱ ተወራራሽ ነው። ምን ለማለት ፈልጌ ነው? ሌሎች የማህበረሰብ ክፍል ማለት ወላጆች ናቸው። እንደው እኔ ለኔ ልጅ ጎረቤቴ ለኔ ልጅ ብዬ ካላሰብኩ ለዛኛው ልጅ ደግሞ እኔ ጎረቤት ነኝ። ቤተ ክርስቲያንን ብናነሳ፣ ትምህርት ቤትን ብናነሳ በዚህ ውስጥ ሁሉ ያሉ ወላጆች ናቸው። ስለዚህ ቅድም ያልነው መሰረታዊ ነገር ቀድሞ መነሳቱ ጥሩ ነው፣ መዘንጋትም የለበትም። ወላጆች ላይ የሚሰራ ነገር፣ ወላጆች የሚያደርጉት ነገር ሌሎች ማህበረሰቦች ኃላፊነታቸው እንዲወጡ ማድረግ ይችላል የሚለው ማለት ነው። ይሄንን ምናልባት ርዕሱ ሲነሳ ሲሰጠኝ አንድ የተሻለ ምሳሌ ማስተሳሰሪያ ሊሆን ይችላል ብዬ ያሰብኩትን ነገር ልግለጽ እዚህ ጋር። ሁላችሁም በልቦናችሁ ወደ ሰንደቅ ዓላማ ስነ ስርዓት ብንወስደው አንድ ትምህርት ቤት ውስጥ ያለ የሰንደቅ ዓላማ ስነ ስርዓት ወይም ባንዲራ የመስቀል ስነ ስርዓት ወይም አንድ ወታደራዊ ቦታ ያለ ስነ ስርዓት እናስብና በዚህ በስነ ስርዓት ውስጥ ብዙ ነገሮች አሉ። እነዚህ ሁሉ ስነ ስርዓቶች የሚደረጉት ግን ባንዲራዋን ከፍ ለማድረግ ነው፣ ባንዲራዋን ለመስቀል ነው። ግን ባንዲራዋን ስነ ስርዓቱን የሚመራ አንድ ሰው የቆመ አለ። ጀምሩ፣ ቀጥሉ፣ ባንዲራውን አምጡ፣ ያዙ፣ ስቀሉ የሚል የሚያዝ ይኖራል። ባንዲራውን ደግሞ ይዘው የሚሰቅሉ ይኖራሉ። ባንዲራ ስነ ስርዓቱ ደግሞ የደመቀ እንዲሆን ወይ በብሔራዊ መዝሙር የሚያጅቡ ደግሞ ብዙ ሰዎች አሉ ከኋላ የቆሙ። እንደገና ዓላማዋ የምትሰቀልበት ደግሞ ሰንደቅ አለ። ከመሬት ተነስታ ከፍ ብላ ስትሄድ በሁለት ገመዶች ተንሸራታ ግን ቆማ ቀኑ ሙሉ ተውለብልባ የምትውልበት ደግሞ ራሱን የቻለ ሰንደቅ አለ። እና ይሄንን ስናስብ አሁን ወደ ልጆቻችን ብንመልሰው መጀመሪያ ራሱ ባንዲራዋ ባንዲራ ለመሆን የሆኑ ቀለማት መዋሃድ አለባቸው እንጂ ቀለማቱ ሳይዋሃዱ አረንጓዴውን ጨርቅ ብቻ አምጥቼ ብሰቅለው ሰንደቅ ዓላማ አይሆንም። እምነት ስላለኝ ማለት ነው። እዛ ጋር የተሰጠኝ ነገር ስላለ ልጆቻችንን መጀመሪያ ሲሰጡ እንደዚህ ነው የተሰሩበት ነገር አለ። እግዚአብሔር የሰጣቸው ከአፈር ሰራ ወይም ደግሞ ከአራቱ ባህሪያተ ሥጋ ሰራ። ግን ልጆቻችን አፈር አይደሉም። ልጆቻችን ውሃ አይደሉም። ልጆቻችን እሳት አይደሉም። ልጆቻችን መሬት አይደሉም። የእነዚህ ጥርቅምና ከነዚህ በላይ ደግሞ የእግዚአብሔር እስትንፋስ እፍ የተባለባቸው ናቸው፣ ሰው ወይም ልጆቻችንም ጭምር ማለት ነው። ስለዚህ ባንዲራዋ አክብሮት እንደሰጠናት ሁሉ ልጆቻችንም ሲሰጡን ቅድም እንዳልነው በአክብሮት ተቀብለን በአክብሮት የምናሳድጋቸው ናቸው የሚለውን ይነግረናል። ከዚያ ባሻገር ግን ልክ ባንዲራ ሄዶ ካለችበት ቦታ የሚያመጣት ወይም ደግሞ እዛ ጋር ለመስቀል የሚያዘጋጃት ወይ አንድ ሰው ነው ወይ ሁለት ሰው ነው። ሰልፈኛው ሁሉ መጥቶ ባንዲራ ልስቀል አይልም። ሌላው ቆሞ ነው ማጀብ ያለበት፣ ግን አስተዋጽኦ አለው። ስለዚህ ባንዲራዋን ከፍ ከፍ ለማድረግ የመጀመሪያ አስተዋጽኦ ደግሞ ለወላጆች ሰጥተናል ቅድም። ስለዚህ ወላጆቹ ተንከባክበው ይዘው መጥተው የተሰጠቻቸውን ተቀብለው ያችን ከፍ የማድረግ ስራ አለባቸው ማለት ነው። ከዚያ ባሻገር ግን ሰልፉን ስነ ስርዓቱን የሚመራ ደግሞ አለ። እኛ ደግሞ የምናወራው ስለ ኦርቶዶክሳዊ አስተምህሮ ነው፣ ስለ ልጆች አስተዳደግ ነው። ከዚያም ውጭ ያሉ ሰዎች በራሳቸው መንገድ ይተርጉሙት እንጂ ልጆች የተሰጡት በእግዚአብሔር እስከሆነ ድረስ የሚመሩትም የሚያድጉትም በእግዚአብሔር ነው። ስለዚህ ስርዓቱን የልጆች አስተዳደግን ስርዓት የሚመራው ልክ የሰልፉን ስነ ስርዓት እንደሚመራው ደግሞ እግዚአብሔር ነው ማለት ነው።
ከዚያ ባሻገር ልጆቻችን የሚያድጉበትን መንገድ ባንዲራዋ ከምትሰቀልበት ሁኔታ ጋር ማየት ይቻላል። ባንዲራዋን ለመስቀል ሁለቱን ገመዶች አንዱን ወደ ታች መሳብ ያስፈልጋል። ያ ወደ ታች በተሳበ ቁጥር አንደኛው ገመድ ይዟት ወደ ላይ ይወጣል ማለት ነው። ስለዚህ ልጆቻችንንም ወደሚፈለገው ከፍታ ልጆቻችን ማደግ አለባቸው፣ መድረስ አለባቸው ወደ ምንላት ወደ መጨረሻዋ ወደ መንግስተ ሰማያት ደረጃ ለማድረስ ልጆቻችን እየመጣ የሚፈትናቸውን በስርዓቱ እንዲያድጉ የሚያደርጋቸውን ነገሮች በሙሉ ወላጆች ከሌሎች ጋር እየተባበሩ ወደ ታች መጣል አለባቸው ማለት ነው። ከነሱ እንዲርቁ ከነሱ እንዲሸሹ ማድረግ ያስፈልጋቸዋል። ይሄ ሁሉ ባለበት ሁኔታ ግን ባንዲራዋ የምትሰቀልባት ታካ የምትወጣባት መጨረሻም ጫፍ የምትደርስባት ሰንደቅ አለች። ያ ሃይማኖት ነው እኔ እስከሚታየኝ ድረስ። ስለዚህ ልጆቻችንን ለማሳደግ ሃይማኖትን ከምግባር ማስተባበር፣ ለሃይማኖትና ለምግባር ደግሞ መሰረት የሆነችውን ቤተክርስቲያንን መያዝ፣ ቤተክርስቲያንን መጠጋት ደግሞ አስፈላጊ ጉዳይ ነው ማለት ነው። ይሄ ሁሉ ከሆነ በኋላ ግን ሰልፉን የሚያጅቡ በዙሪያ ያሉ ሰዎች አሉ፣ ሰልፈኞቹ ማለት ነው። ብሔራዊ መዝሙሩን የሚዘምሩ፣ አንዳንድ ጊዜም ደግሞ ወላጆች ከደከሙ ቀይረው ባንዲራውን ሊሰቅሉ የሚችሉ፣ ሁሌ ግን ላይሆን ይችላል። ያው ምሳሌ ሁል ጊዜ ተመሳሳዩን ስለማይገልጸው ማለት ነው። ስለዚህ አሁን ለእኔ ሌሎች የማህበረሰብ ክፍል የምንላቸው እዛ ሰልፍ ውስጥ ያሉ ሰዎች ማለት ነው። እኔ ግን በትምህርት ቤት ባሳለፍኩበት ሂደት ውስጥ ቀደም ባለው ጋር የተሻለ ስርዓት ሊኖር ይችላል። አሁን ደግሞ የባሰ ነገር ሊኖር ይችላል። ሰልፍ ውስጥ ግን ሁሉ ሰው ብሔራዊ መዝሙር የሚዘምር፣ ሁሉ ሰው ባንዲራዋን ቀና ብሎ የሚመለከት፣ ሁሉ ሰው እንደ ሰልፉ የሚታዘዝ ብቻ አይደለም። እዛ ሰልፍ ውስጥ በጥባጭ አለ። እዛ ሰልፍ ውስጥ ሰልፍ የሚረብሽ አለ። እዛ ሰልፍ ውስጥ ሰልፍ አቋርጦ መጸዳጃ ሊሄድ ምን ልል የሚል ተማሪ አለ። አስተማሪ የሚያስቸግር አለ። ለራሱም ደግሞ በአግባቡ ሳያዳምጥ የሚቀር አለ። ልክ የሌሎች የማህበረሰብ ክፍሎችም እንደዚህ ናቸው። አስተዋጽኦ የሚያደርጉትን ብቻ ሳይሆን አስተዋጽኦ እንዳያደርጉ የምናደርጋቸውም ደግሞ ብዙዎች አሉ። ቅድም እንደጠቀስነው ቴክኖሎጂ ምናምን ብለን ብንል የሰው ውጤቶች ናቸው። ግን ቴክኖሎጂ በአግባቡ ካልተጠቀምንበት ልክ እዛ ጋር ሰልፉ እንደበጠበጠው ሰው ማለት ነው። ሰልፉ ደግሞ ሲበጠበጥ የሚሰቅሉትንም ሰዎች ሀሳብ ይሰርቃል፣ ሌሎቹንም ደግሞ ወደ አትኩሮታቸው ወደዛ እንዳይሆን ያደርጋል። ይሄ ስሩ እንደው ለመረዳት ያክል ያመጣሁት ሀሳብ ነው። ልጆቻችን በሚያድጉበት ሁኔታ ውስጥ ቅድም ያለው የቤተሰብ ሁኔታ መሰረታዊ ነገር እንዳለ ሆኖ ሌሎች የማህበረሰብ ክፍሎች የምንላቸውም የራሳቸው አስተዋጽኦ አላቸው። ለእኔ ሁለተኛ ሆኖ ይመጣል። አሁን በተለይ ባለው ነባራዊ ሁኔታ ሁለተኛ ሆኖ ይመጣል ብዬ የማስባቸው ጎረቤትና ትምህርት ቤቶች ናቸው። እንደውም አሁን ደግሞ ጊዜው ካመጣ ሁኔታ አንጻር ከጎረቤት ደግሞ ትምህርት ቤት ሆኗል። አጥሮቻችን ከፍ እያሉ በመጡ ቁጥር፣ አንዱ ከአንዱ እየራቀ በመጣ ቁጥር ግድ ሆኖብን የምንልከው ትምህርት ቤት ስለሆነ ከወላጅ ቀጥሎ ደግሞ ትምህርት ቤት ኃላፊነት ያለበት እንደሆነ ማወቅ ያስፈልጋል። ስለዚህ ትምህርት ቤቶቻችን በምን አይነት ሁኔታ ላይ መስራት አለባቸው የሚሉትን ነገሮች በደንብ ማጤን ያስፈልጋል። መፍትሄዎች ብዬ የምላቸውን ነገሮች ብቻ ልጠቁም እና ማሳያውን እዚህ ጋር ብተወው። የመጀመሪያው እኔ ብዬ የማስበው አሁን በተነሱት ነገሮች ላይ በሙሉ ወላጅ የሚባለው እዚህ ውስጥ ያለውም ሌላውም የሚሰማው ሊያምንበት ይገባል። ቅድም አቶ ፋንታውን ሲናገር ሁላችንም እንደምናምነውም ቤተክርስቲያን የጎደላት ነገር የለም። በዛ ልበ ሙሉ ለመሆን ሁሉም መጀመሪያ እምነት ሊኖረው ያስፈልጋል። ወደ ሌላው ስንሄድ መጀመሪያ የታጠቅነውን ነገር አስተካክለን ነው መሄድ መቻል ያለብን። ወይም ደግሞ ዶክተር አበባው እንዳሉት የውጭው ነገር አይቆምም፣ መቼም ይቀጥላል። ስለዚህ ያ የሚቀጥለውን መጥፎ ነገር ለመቋቋም እኔ የታጠቅኩት ነገር ምንድነው ብለን ስናስብ እንደኛ ቤት ቤተክርስቲያን ናት፣ የጎደላት የለም። እኛ በደንብ አይተን ፈትሸን ከተማርነው እስካወቅን ልጆቻችንም እስከላክን ድረስ በዚህ ነው ልበ ሙሉ ልንሆን የሚገባው እንጂ በሌላው ነገር አይደለም። ሌላው ቀጣይ የሚመጣ ነገር ነው የሚለውን መጀመሪያ ራሳችንን ማሳመን ያስፈልገናል። ስለዚህ እምነታችን ላይ መስራት አለብን። የመጀመሪያው መፍትሄ ብዬ የማስበው እኛ የራሳችን በየግላችን ልጆችን ለማሳደግ የምናምንበትን ነገር በደንብ ማስተካከል ያስፈልጋል። ቤተ ክርስቲያንን ተጠግተው ማደግ፣ ወደ ቤተ ክርስቲያን ሄደው የሚማሩት ትምህርት፣ እኛም በየቤታችን የምናደርጋት ትንሿ ቤተ ክርስቲያን ውስጥ ያለው እንቅስቃሴ ልጆቼን አሳድጎ ለሚፈለገው ቁም ነገር ያደርስልኛል የሚል እምነት ላይ ከጎደለን ያን መጀመሪያ መሙላት ማስተካከል የመጀመሪያው መፍትሄ ነው ብዬ ነው የማስበው። ሁለተኛው ከጎረቤት ጋር ከትምህርት ቤት ጋር መንግስት ሊሆን ይችላል፣ የሃይማኖት ተቋማት ሊሆኑ ይችላሉ፣ ካህናት አባቶች በዛ ውስጥ ሰንበት ትምህርት ቤት ሊሆን ይችላል። ስለነዚህ እኛ ራሳችን በልጆቻችን ፊት የምንናገረው ንግግር ልክ የያዘ ሊሆን ይገባዋል። እኔ ስለ አንድ ካህን ቤቴ ውስጥ የማወራው መጥፎ ነገር ሆኖ ልጄን ወደ ካህናት መላክ ከባድ ነው የሚሆንብኝ። ልጆቹ ደግሞ ጠያቂዎች ናቸው። ትላንት አንተ እንዲህ ብለሃል፣ ለምንድነው ዛሬ እኔ የምሄድበት ምክንያት ብሎ ይላል። ከፍ እያለ ሲሄድ ደግሞ መብቴ ነው ቅድም ወደሚለው አይነት ነገር ይመጣል። በነገራችን ላይ የህፃናት መብት የህፃናት መብት ይባላል፣ ግን የወላጆች መብትም አለ። ወላጅ የመሆን መብትም ደግሞ አለ።
ያም ደግሞ አትኩሮት ሊሰጠው የሚገባ ነገር መሆኑን መረሳት የለበትም። ስለዚህ በዚህ መንገድ ውስጥ ልጆቻችን ጥያቄ የሚፈጥርባቸው ነገር አለ። ወደ ሶስተኛው መፍትሄ ስመጣ በተለያየ መንገድ ጥያቄ ይፈጥርባቸዋል። ለጥያቄዎቻቸው ሌሎች የማህበረሰብ ክፍሎችም ሆኑ ቅድም እንዳለው ትምህርት ቤትም ጎረቤትም ራሱ ወላጅም ምላሽ መስጠት መቻል አለበት። ያን ምላሽ በራሱ ላያውቀው ይችላል። ነገር ግን መጠየቅ፣ ቅድም እንዳልነው ማንበብ፣ በተለያዩ መንገዶች ግን ለጥያቄው ምላሽ ማግኘት ይችላል። ስለዚህ ለልጆቻችን ጥያቄ ጆሮ መስጠት እና ለዛ ምላሽ መስጠት በጣም ቁልፍ መፍትሄ ነው ብዬ አስባለሁኝ። እኔም እንደ አቅሜ እንደነ ፋንታሁን ዩኒቨርሲቲ የደረሱ ባይሆኑ አራት ልጆች አሉኝ እና ልጆቼ በተቻለ መጠን እንደ አቅሜ ማድረግ የምችለው እኔ የማላውቀው ብዙ ይሆናል። ግን ልጆቼ የሚፈጠርባቸውን ጥያቄ ወይ አሳድሬም ወይም ማቆም ከሆነ ወዲያው ለመመለስ እሞክራለሁ። እና የልጆቹ ጥያቄ ምን ያክል እንደሚሄድ ልንገራችሁ። ለምሳሌ አሁን ቅርብ ጊዜ የገጠመኝ ጥያቄ ማለት ነው። አንዱ ወንዱ ልጄ ጠየቀኝ። አባቢ ነው የሚለኝ። አባቢ አለኝ። አቤት አልኩኝ። አንድ ሰው አባቱ ሙስሊም እናቱ ክርስቲያን ከሆኑ እሱ ጴንጤ ነው የሚሆነው ወይ አለኝ። እና እኔ ያው ጥያቄ ነው ብዬ አሰብኩኝና ያው መጀመሪያ ደንግጣችሁ የምታደርጉት ነገር ብዙ ጊዜ ጥሩ ላይሆን ስለሚችል ስለተማርኩበት አይ እንደዛ ሊሆን አይችልም ብቻ የሚል አጭር ነገር ለማሰቢያ ጊዜ እንዲሰጠኝ አጭር ነገር መለስኩኝና ከዛ ይሄን ጥያቄ ሲያነሳ ከምን ጋር ሊያገናኘው እንደሚችል ለሁላችሁም ግልጽ ነውና ወደዛ ሄደብኝ። በኋላ እኔ እሱን ብቻ ነበር አትኩሮት የሰጠሁትና ለማብራራት ሞከርኩኝ። ከዛ መጨረሻ ላይ ግን ምን አለኝ መሰላችሁ? ከምን ጋር እንዳያያዘው ማለት ነው፣ ልጆቹ ምን ያህል እንደሚያወሳስቡት ጥያቄውን። ባለፈው ባልና ሚስት፣ ባል ወይም ሚስት ፈረንጅ ከሆኑ ልጁ ክልስ ይሆናል ብለህ አልነገርከኝም ወይ አለኝ። ስለዚህ መከለስን በሃይማኖት እንዴት እንዳመጣው ተመልከቱ። እኔ እንዴት አድርጌ ላገናኘው አልችልም ይሄንን የሰው። ስለዚህ ለልጁ ተፈጥሯዊ የሆነውንና በትምህርት የሚገኘውን በ nature ና በ nurture መካከል ያለውን ልዩነት ማስረዳት አለብኝ። ግን ለ8 ዓመት ልጅ እንዴት አድርጌ ነው ማስረዳው? ስለዚህ እሱ ላይ ጥንቃቄ ማድረግ ያስፈልገኛል። ያም ሆነ ይህ ዞሮ ዞሮ ለማለት የፈለግኩት ምንድን ነው፣ ልጆቻችን ውስጥ የሚፈጠሩ ጥያቄዎች ምላሽ ካልሰጠናቸው እነሱ መሄድ በሚፈልጉበት መንገድ ይቀጥሉና ስህተት ውስጥ ሊገቡብን ይችላሉ። የአባቴ ጓሮ አያድርም ጦሙን፣ የአባቴ ጓሮ አያድርም ምንድን ነው? የአባቴ ጓሮ አያውቅም ጦሙን አድሮ፣ ጦሙን ካደረማ ይሆናል አረም በአረም ሳማ በሳማ ብሎ አያቴ ይነግረኝ ነበር። የአያቴ ጓሮ አያውቅም ጦሙን አድሮ፣ ጦሙን ቢያድርማ ይሆናል አረም በአረም ሳማ በሳማና ይሄ ጓሮ የተባለው የልጅ ጭንቅላት ነው። ስለዚህ ልጅ ጭንቅላቱ ጦሙን እንዳያድር የሚነሳውን ጥያቄ እየተጠቀምክም አዳዲስ እውቀትን ስጠው ነው። አለበለዚያ ግን ምን በምን ይሆናል? አረም በአረም፣ አረም ተካዮች ብዙ ስላሉ ማለት ነው። አረም የሚተክሉ ብዙ ስላሉ ለአረሞች እንዳይጋለጥ አንተ ጥሩ ጥሩን ዘር እየዘራ አሳድገው ብሎ ይለኝ ነበር። ስለዚህ ለልጆቻችን ጥያቄ መልስ መስጠት እንደ አንድ መፍትሄ ይኖራል። ይሄ ደግሞ የኛ ወላጅ ብቻ ሳይሆን ሌሎች የማህበረሰብ ክፍሎችን በዚህ ላይ መስራት አለባቸው ነው። ሌላው ተደጋጋሚ ውይይቶች፣ ልክ እንደዚህ አይነት መድረክ ያለበት ውይይት ያስፈልገናል። በቤተ ክርስቲያንም ብቻ አይደለም፣ በጎረቤት ቅድም እንዳለው እንደውም አቶ ፋንታሁን የሆነ ተሞክሮ ሲጠቅሱ ሰምቻለሁ። አንዳንድ ቦታዎች ላይም ልክ እንደዚህ እናያለን። የተዘጋ ቤትም ቢሆን ገፍቶ ሄዶ አንኳኩቶ ልጆቻችን በጋራ ሊማሩ የሚችሉበትን፣ ልጆቻችን በጋራ ሊያድጉ የሚችሉበትን መንገዶች እንፍጠር ብሎ መሄድ ግዴታ ነው። በአሁን ጊዜ በቃ መሆን ያለበት። ብቻዬን ልጁ ሊያድግ አይችልም። ትምህርት ቤት አልከው ማለት አልችልም። እኔ ቤቴ ብጠብቀው 8 ሰዓት 9 ሰዓት ትምህርት ቤት ሲውል ግን ሌላ አዲስ ነገር ይዞ ይመጣል። ስለዚህ ያንን ደግሞ በጋራ እኔ ባልችል ከጎረቤቴ ጋር መመካከር የሚለውን በውይይት መዳበር መቻል አለበት ብዬ አስባለሁኝ። ቅድም አቶ ፋንታሁን ሲናገር እኔ የቅዳሜና እሁድ ትምህርት ብቻም አይመስለኝም። ክረምት ክረምት ራሱ እኔ ለመደበኛ ትምህርት ወላጆች ባይወስኑ ደስ ይለኛል። ክረምት የታወቀውም የተሻለውም ጊዜ ደግሞ ሌላው የበጋውን ጊዜ ለማድረግ ጠባብ ስለሚሆን ሁለቱን ወራት ልጆቻችንን መንፈሳዊውን ትምህርት የምናስተምርበት፣ ሌሎች ተጓዳኝ የሆኑ ነገሮችን የምንሰጥበት ጊዜ ቢሆን የተሻለ ነው። ስለዚህ ከኔ ራቅ ብሎ እኔ እንዳይጨነቅ እንደው ቤት ሆኖ ብቻ ዝም ብሎ እንዲውል አይነት ከጎኔ እንዲርቅ አይነት ሳይሆን አስበንበት በስነ ስርዓት ከሌላው ከጎረቤት ጋርም ከሰንበት ትምህርት ቤቶች ጋርም ተመካክረን ልጆቹ የሚውሉበትን ነገር ማመቻቸት ያስፈልጋል። ሌላው በጥናት የተደገፉ ጽሁፎች ያስፈልጉናል፣ የምርምር ስራዎች ያስፈልጉናል። ስለዚህ እነዛ በተለይ ደግሞ እንደ ቤተክርስቲያን ስናወራ ኢትዮጵያዊነትን ቤተክርስቲያንን ያማከለ ከሌላው የሚለየንን ነገር በደንብ አጥብቆ ሊነግረን የሚችል ጽሁፎችን ማዘጋጀት፣ ጥናቶችን ማድረግ የሚችሉ ሰዎችን መደገፍ፣ ማበረታታት ያስፈልጋል። እነዚህ ደግሞ ምናልባት ትምህርት ቤቶች፣ ትምህርት ቤት ሲባል አንዱ ደግሞ እንደ መንፈሳዊ ስናስብ ሰንበት ትምህርት ቤትም ጭምር ነው። የአብነት ትምህርት ቤቶችም ጋር የተያያዘ ነገር ሊኖረው ይችላል። ስለዚህ መደገፍ ያስፈልጋል። ሌላው ስርዓተ ትምህርትን በተመለከተ ቅድም ልጆቻችንም ምን የተዘጋጀልን ነገር አለ እያሉ ሲጠይቁን ነበርና ስርዓተ ትምህርት ልጆቻችን ከታች ጀምረው የሚማሩበትን መቅረጽ ያስፈልጋል። ካልተሳሳትኩኝ አሁን አንድ አዲስ ስርዓተ ትምህርት በሰንበት ትምህርት ቤቶች ማደራጃ መምሪያ ተዘጋጅቶ የመጣ አለና ያን አምጥተን ደግሞ እኛ አጠገባችን ካሉ አባቶች ጋር ተመካክረን በደንብ አዳብረን ደግሞ መስራት ይጠበቅብናል። ከታች ከመጀመሪያው ክፍል ጀምሮ እስከ 12ኛ ክፍል ያሉ ልጆች እንዴት መማር አለባቸው የሚለውን ነገር ጥቆማ የሚያደርግ መነሻ የሚሆን ነገር ማለት ነው። ዝርዝር ጉዳይ ባይሆንም መነሻ የሚሆን ነገር አለና ይሄንን በደንብ ማዳበር በአቅም በገንዘብም ሊሆን ይችላል፣ በጉልበትም በእውቀትም መደገፍ ካለበት መደገፍ ሌላው አንዱ ጉዳይ ሊሆን ይገባዋል ብዬ አስባለሁኝ። ጸሎት ቅድም ተነስቷል። መሰረታዊ ጉዳያችንም እሱ ነው። ስለዚህ እኛም ሌሎች የማህበረሰብ ክፍሎችም በጸሎት የማይለወጥ ነገር ስለማይኖር ከራሳችን ቤት ጀምረን ልጆቻችን የሚሳተፉበትን የጸሎት ፕሮግራም ማዘጋጀት ያስፈልጋል። እኔ አሁን ቀርቷል እንጂ ከዚህ በፊት ሰፈሬ ውስጥ በነበሩ ሰዎች ልጆች ተሰብስበው ጸሎት የሚያደርጉበት መርሃ ግብር ነበረ። ይሰባሰቡና ጸሎት አድርገው አንድ ሁለት ነገር ብቻ ተነግሯቸው ይሄዳሉ። ግን ዓላማው ጸሎት ማድረግ ነበር። ስለዚህ ልጆቹ ለጸሎት ሲመጡ ይነጋገራሉ። እዛ ባሉበት ሰዓት ይነጋገራሉ። ከጸሎቱ በኋላ ደግሞ ከጨረሱ በኋላ እየተነጋገሩ ወደ ቤታቸው ይሄዳሉ። ያ ወደ ቤታቸው ይጋባል። የበረቱ ደግሞ ቤታቸው ውስጥም ከወላጆቻቸው ጋር ጸሎት የሚያደርጉበት ሁኔታ ነበር እና ይሄንን ከልብ ካሰብን ማከናወን ስለሚቻል ከጎረቤት ጋር እንዲህ አይነት ነገሮችን መፍጠር ቢያንስ በሳምንት አንድ ቀን እንኳን አድርጎ እያዳበሩ መሄድ ያስፈልጋል ነው። ሌላው ሰንበት ትምህርት ቤትን የመሰሉ ተቋማትን ማጠናከር ነው። ችግራቸውን ብቻ እያዩ ከመሸሽ ይልቅ ምክሐ ደናግል ሰንበት ትምህርት ቤት ልጆቼን አልክም ብሎ ሰው የሚያቀርበው ምክንያት አለ፣ ወይም ሌላ ሰንበት ትምህርት ቤትም ማለት ነው። ግን ያ የሚያቀርበው ምክንያት ውሃ የሚያነሳ ምክንያት ላይሆን ይችላል። ወይም ምክንያቴ ትክክል ነው ብሎ አንድ ሰው ካሰበ ልጆቹ ማስቀረት ነው ያለበት ወይስ ጠጋ ብሎ ችግሩን አብሮ እየፈታ ልጆቹ ግን ማግኘት የሚገባቸውን ነገር እያገኙ እንዲሄዱ ማድረግ ነው። ስለዚህ ልጆቻችን እንላክ ሲባል አይ ሰንበት ትምህርት ቤት እኮ እንደዚህ እንደዚህ ነው፣ ሰንበት ትምህርት ቤት ያደጉ ልጆች እኮ እንደዚህ እንደዚህ ናቸው ብሎ ሁሉም በአንድ ቅርጫት ከቶ መወንጀል መልሶ የሚጎዳው ራሳችንን ስለሆነ እንዲህ አይነት ተቋማትን መደገፍ ያስፈልጋል። በዚህም ብቻ ሳይሆን ቅድም የተነሱ ከቤተ ክርስቲያን ጋር ግንኙነት ያላቸው ትምህርት ቤቶች አሉ። እነዛንም መደገፍ ያስፈልጋል። ወደ እነዛ ልጆችንም መላክ ያስፈልጋል። ሌሎች ትምህርት ቤቶችም ቢሆኑ ቀጥታ የሃይማኖት ትምህርት ባይሰጡም እንኳን የግብረ ገብ ትምህርት ላይ ትኩረት እንዲያደርጉ ኢትዮጵያዊ የሚያሰኘውን ከቤተ ክርስቲያን ለይተን ማየት ስለማንችል እዛ ላይ ትኩረት እንዲሰጡ በወላጅ ኮሚቴ በተለያዩ ነገሮች እየተሳተፉ እነዛን ተቋማትን መደገፍ ያስፈልጋል። እነዚህ ተቋማት ግን ቅድም እንዳልኩት ከስነ ምግባር ጥናቱ ነው ከግብረ ገብ ጋር የተያያዘ ወይም ከበጎ ምግባር ጋር የተያያዘ ስራዎችን ግን መስራት አለባቸው የሚል ሀሳብ አለኝ። እንግዲህ ጠቅለል ባለ ሁኔታ ሌሎች ማህበረሰብ ክፍሎች ሊያደርጉ የሚችሉት አስተዋጽኦ ይሄ ነው። ግን መነሻቸው ወይም ዞሮ ዞሮ መልሶ የሚመጣው እዛው ወላጆች ጋር የሚለው ነው የሚለው እንደ ማሰሪያ ቢያዝልኝ።
ነገሩ አልቋል እኮ እና ዝም ብሎ ለማቅለል ያህል እኔ ቤተሰብ መሰረት ነው። ቤተሰብን የሚተካ የለም እንደተባለው የትምህርት ይዘት ተበላሸ ከተባለም አይ ትውፊታችንን፣ ባህላችንን፣ የሀገራችንን እምነት የሚቃረኑ ትምህርቶች አሉና ይሄ ይስተካከል የሚል የባህል አባት የሃይማኖት አባት ያው ወላጅ ነው። ስለዚህ ወላጅ የሁሉ መሰረት ነው። ግን እኔ አንድ አንድ ስድስት ሌሎች አካላትን የማየው እየቆጠርኩ ነው። አንደኛው መንግስት ነው። የተለያዩ የደሃ ሀገር መንግስታት ትምህርት ሲጽፉ እርዳታ ከሰጣቸው ሰዎች አስተሳሰብ ተነስተው ነው። ለማኝ በራሱ አያስብም። በሰጠው ልክ ሰጪዎቹ እንዲህ አርግ ባሉት ልክ ነው። እና የኢትዮጵያ ትምህርት ሁላችሁም እንደምታውቁት የምንጨቃጨቅበት ነው። በየሚዲያው ኮፒ ነው። ከአዲስ አበባ ዩኒቨርሲቲ ጀምሮ ያው ጂስቶቹ እነዚህ የካናዳ ሰዎች ናቸው curriculum ኡን በጃንሆይ ጊዜ ያዘጋጁት። ንጉሳችን እንግዲህ ደንግጠው ይመስለኛል ያን ያደረጉት። አባቶቻችን እና አፄ ምኒልክ እዛ አድዋ ሄደው ሲዋጉ ጠላትን አሸንፈዋል። ከ40 ዓመት በኋላ ያው ጠላት ሲመጣ ግን በሰማይ ነው የመጣው። በምድር ሄዱ አባቶቻችን፣ በሰማይ መጣባቸው። ስለዚህ የኢትዮጵያ ትምህርት ሰማይ ላይ አያወጣምና ሰማይ ላይ የሚያወጣ ከዛው ከነ ጠላቶቻችን እንዋስ የሚል ስነ ልቦና ድቀት ያገኛቸው ይመስላል። ዩኒቨርሲቲውን ሲያቋቁሙና ሳይንሱን ሲዋሱ የኢትዮጵያን ጥበብ በሙሉ እዛው ዩኒቨርሲቲ ውስጥ አብሮ ጎን ለጎን ማስተማር ሲችሉ እነዛኑ የጠላት አመጡ። እነሱ ደግሞ ምን አስተማሩን? Theory ነገር እንድንማር እንጂ ምንም እንዳንሰራ። ለምሳሌ ካሜራ መቅረጽ እንጂ ካሜራ እንዳንሰራ፣ አይሮፕላን ማብረር እንጂ አይሮፕላን እንዳንሰራ፣ ዶክተር ሆኖ መድኃኒት ማዘዝ እንጂ መድኃኒት እንዳንሰራ። የሽባ እውቀት፣ ሽባ እውቀት። ልብ በሉ። ድሮ ፈትለን ነው ነጠላ የምንለብሰው። አሁን ግን ከቻይና print ተደርጎ ይመጣል ጥልፉ። እና ሽባ እድገት ሽባ እውቀት ያመጣው ነው ስነ ምግባሩን ሁሉ ያደቀቀውና ለቤተሰብ stakeholder ወይንም አንድ አጋር ነው መንግስት፣ በመልካምም በክፉም ማለት ነው። ግን ወላጅ ነው ያንን ማዘዝ ያለበት። አሁን ሁሉን ነገር በትክክል አይቶ ማስተካከል የኛ ፈንታ ነው። ይሄ ሀገራችን ነው። ስለዚህ የምንማረው አሁን አንዲት ሴት አንድ ባለጌ ሰው ቢደፍራት ሚዲያ ሁሉ ይጮሃል። መንግስት ግን በተሳሳተ ትምህርት አእምሯችንን ሲደፍረን አንጮህም። መደፈራችንን አናቅማ አናቅም። ከእግዚአብሔር የሚለይ ትምህርት አእምሮ በጥሶ ገብቶ ሲገለን አናቅም። ሴትን የሚደፍር ጋጠ ወጥ ሰው እኮ አእምሮ ስለተደፈረ ነው ሰው የሚደፍረው። ስለዚህ እኛ መገለጫው ላይ ነው ጦርነት የምንከፍተው። ሰብአዊ መብት፣ የሴቶች ጉዳይ የምንለው እኮ ድሮ የሚደፍር ሰው እኮ እዚህ ሀገር የለም። ከትምህርቱ መጣው እንስሳ ነህ ተባለ፣ እንስሳ ስራ ይሰራል። ስለ ቅድስና የሚነግረው ሰው የለም። ስለዚህ መንግስት አንዱ ተዋናይ ስለሆነ ወላጅ ግን መሰረቱ ነው፣ እሱም ማረም አለበት። ሁለተኛው መምህረ ንስሐ ነው። በቀድሞ ጊዜ እንደምታዩት እዛ መጽሐፈ ንስሐ ላይ አንቀጸ ንስሐ አለ። ሰዎች በደላቸውን ወደ ካህኑ አቅርበው እንዲህ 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 አድርጌያለሁ፣ ጌታዬን በድያለሁ፣ ይፍቱኝ ነው የሚለው። ስለዚህ መበደልና አለመበደልን በአእምሮ ውስጥ ሚዛን ያለው ሕዝብ ነበረ ማለት ነው ያን አንቀጸ ንስሐ ስንጽፍ። አሁን ግን ለምሳሌ ሰዶማዊነት የአጸያፊ ነገር መብት ነው የሚል ትምህርት ትምህርት ቤት ይሰጣል። እኔ ሴት ልጅ የምትማርበት ትምህርት ቤት መጽሐፍ ላይ በግጥም ተጽፎ አግኝቼዋለሁ፣ በእንግሊዝኛ ከህንድ ሀገር አምጥተው። ይሄ መብቴ ነው ብላ እንድታስብ ለማድረግ በገዛ ገንዘባችን በገዛ ትምህርት ቤታችን ማለት ነው። ስለዚህ መምህረ ንስሐው ሲመጡ ልጄ እንደሱ ብትሆን እግዚአብሔር ያርክብኝና ብትሆን አትነግራቸውም ኃጢአት ነው ብላ በትምህርት ስለተማረችው። የምትነግራቸው ሌላ ሌላውን ነው። ይሄ አትስረቅ፣ ግብር ክፈል የሚለውን ግብር እኮ አልከፈልኩም ብላ ንስሐ ልትገባ ትችላለች እንጂ ሰዶም ነኝ ብላ ንስሐ አትገባም። መንግስት በነገራት ልክ ነው ንስሐ የምትገባው። ስለዚህ መምህራነ ንስሐዎቹ አሁን የእኛን መውደቅ ትምህርት እንዴት እንዳበላሸን አውቀው እኛ ከተናገርነው በተጨማሪ እንድንናገር ከፈተናችን አንጻር ምርመራ የሚያካሄድ የሚችሉ አባቶች መሰልጠን እና የእኛን በሽታ በደንብ እንዲረዱ diagnose እንዲያደርጉ መብቃት አለባቸውና እነሱ stakeholder ናቸው ለልጆቻችን አስተዳደግ። ወላጅንም የሚያጸኑ እነሱ ስለሆኑ ማለት ነው። ቤት ውስጥ በደንብ ምሳሌ እንዲሆኑ ባልና ሚስት የሚረዱ ካህናት ስለሆኑ ካህናት በዚህ ረገድ የዘመኑን ፈተና ተምረው ምን እንደመጣብን አይተው ወላጅ ለዛ እንዲዘጋጅ መርዳት አለባቸው ብዬ አስባለሁ። አባቶቻችን እንዲረዱን ደግሞ እኛ ፈተናውን በጥናት ቅድም እንደተባለው በጥናት በቤተ ክርስቲያን አባቶች ለካህናት መንገር አለብን። ሌላኛው ጎረቤት ነው። እንደተባለው የጎረቤቱ ጥሩ ተደርጎ ተነግሯል። ጎረቤት አንዴ ከተበላሸ ቴሌቪዥንም ዝም ብሎ ምርኮኛ ከሆነ እንኳን የጎረቤት ልጅ ሊረዳ የራሱንም አይረዳም። ስለዚህ ካህናትን እና በአጥቢያ እየተሰበሰቡ ይህን ነገር ወደ ሕግ የማሳደግ ጎረቤት እንዲረዳዳ የመግፋት የማስተማር አንዳንድ ጊዜ የራሳችንን የቤተክርስቲያንን ትምህርት ብቻ ማስተማር በቂ አይደለም። ተቃራኒውን ማስተማር ያስፈልጋል። ሰው በእድሜው አጥፍቶ ከሚደርስበት ቀድሞ እንዲያውቅ እንዲህ አይነትም አስተሳሰብ በልቦና ያድራል። ይህን ትምህርት ስትማር እንዲህ ትሆናለህ እያሉ ማስተማር ያስፈልጋል።
አንድ ትንሽ ልጅ ያስተማረኝ አለ። ትንሽ አይደለም፣ ያን ጊዜ 16 ዓመት የሆነው ይመስለኛል። ሁል ጊዜ ጸሎት ቤት አምሽተን ስንወጣ አንደኛው ልጃችን አይመጣም። ሁለት ስራ ይሰራል። መጽሐፈ መነኮሳት ያነባል፣ ከዛ ትንሽ እዛው ይተኛል። እራትም በላው ልዩ ጠባዩ ነው። ይሄ አንድ ቀን መጽሐፈ መነኮሳት ማር ይስሐቅን ነበረ ሌሎች እያነበበ እንደው ራንደምሊ ይዞት እየሮጠ መጣ ወደ ሳሎን። ምን ሆንክ ስለው አባዬ ፖርኖግራፊ ሰይጣን ነው እንደ የሰራው አለ። ከዛ ሁለት ነገር ተማርኩ። አንደኛ የሚያስተውል መሆኑን፣ ሁለተኛ ፖርኖግራፊ የሚባለው ነገር ማወቁን ማለት ነው። ስለዚህ አዎ እንዴት አወክ ስል አይ ማር ይስሐቅ ላይ ወጣኒ የሚሆነውን ሶስት ጊዜ ሶስት step ኦችን ይናገራል። ያስባል፣ በጆሮ እንዲህ አይነት ነገር ይሰማል፣ ተገልጠው እንዲህ ሲያደርጉ ያያል የሚል አለ። ያያል የሚለውን ነው ያየውና picture ነው የሚያሳየው ለዛ መነኮስ ማለት ነው። ግን ሰው ራሱ ሰርቶ በሲዲ በኢንተርኔት ያደርገዋል እንጂ ሰይጣን ድሮ ያደርግ ነበር ሰውን ለመጣል። ልጁ ከዛ አንጻር ነው ያየው። አሁን ይሄንን ወደ ትምህርት ቀይረን ለአባቶች መንገር አለብን ማለት ነው። ልጆች ልክ እናንተ በምንኩስና ስትጋደሉ የምታዩትን ነገር ፈረንጅ ግን organize አድርጎ ለተጋድሎ ያልወጣውን የከተማ ሰው አእምሮ እንዴት እንደሚያበላሽ ስለ ፖርኖግራፊ መንገር አለብን ማለት ነው። ንስሐ ከዛ አንጻር መደራጀት አለበት። ወደኩ ብቻ ሳይሆን በአእምሮ መውደቃችንን እንድንናገር ማለት ነው። እና ጎረቤት ይህን ጎረቤቶችን በዚህ ማሰልጠን ያስፈልጋል። ሌላው አቻ የምንለው የጓደኛ ጫና ነው። ሰው ብቻውን ልጁ ማሳደግ አይችልም። ሌሎች ልጆችንም ማሳደግ አለበት ማለት ነው። ለራሳችን ስንል ነው ሌላ ሰው የምንጠብቀው። ስለዚህ ልጆቻችን ጓደኞች እነማን እንደሆኑ መረዳት፣ የነዛ ቤተሰቦች መተዋወቅ። ሀገሩ ተበላሽቷል። ለምሳሌ አንድ ጊዜ አንድ ትምህርት ቤት ልጆቼን ስወስድ ከፊት የሚሄደው መኪና ውስጥ የብርቱካን ልጣጭ ይጥላሉ ህጻናት። ሳየው አሻግሬ የእኔ ትምህርት ቤት ዩኒፎርም የለበሱ ልጆች ናቸው ያን የሚያደርጉት። እኔ ለዛ ትምህርት ቤት እንደ ኮሚቴም ስለማገለግል ህፃናቱን በአጋጣሚ ሳያቸው ማቃቸው እስከነስማቸው ነው ማቃቸው ህፃናቱን። አባትየው አያቀኝም። ተጠግቼ መኪናውን አስጠግቼ ከልክላቸው ቆሻሻ እየጣሉ ነው አልኩኝ። ሽበት ያላቸው ሰው ናቸው። ዝም በልና ሂድ አሉኝ። ሰውየው ትልቅ ሰው ናቸው፣ ልብ በሉ። አሁን ይሄ ምን ልጅ እንደሚያሳድግ ዝም ብላችሁ ገምቱት። ስለዚህ ቀድሜ ትምህርት ቤት ደረስኩና ልጆቹን አውርጄ በር ላይ ጠበቅኩ። ሲያወርድ ልጆቹን ያስኳቸውና መለስኳቸው ወደ ውጭ። አባታቸው ጋር ይዤ ሄድኩ። ስማቸውን እየጠራው ስማቸውን አሁን ሁሉ አስታውሳለሁ። ጠርቼ ወሰድኩና ልጆቹን እዚህ ለማሳደግ እየሞከርን ነው፣ እነሱ ፊት እየተሳደብክ እንዳታበላሽብን ልጆቻችንን አልኩት። ሰውየውን በልጆቹ ፊት በጣም ይቅርታ አለ። አይ እኔን ምን ይቅርታ ትጠይቀኛለህ? እነሱን ይቅርታ ጠይቃቸው፣ ቅድም ያልከውን ቶሎ ጠይቃቸው አልኩ። እሺ ይቅርታ። ስለዚህ ምን ማድረጌ ነው? ልጆችን እንዳያበላሽብኝ ነው፣ ደግሞ እነሱ እንዳያጋቡ ነው። ስለዚህ ecology ውን ይሄ ስነ ምህዳሩን ካልጠበቅን አንድ ልጅ ማሳደግ ብቻ ከባድ ነው። ይቻላል፣ ከባድ ነው ግን ይቻላል። በቤተ ክርስቲያን በደንብ ነው የሚቻለው። አይቻለሁ፣ እሱን ይቻላል። ስለዚህ አቻዎችም የምንጠብቅበት ስልት። ሌላኛው አራተኛው አምስተኛው ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤት የሚገርም ነው። ሰንበት ትምህርት ቤት በግድ ነው ያለው ኢትዮጵያ ውስጥ በግድ ልጆች ናቸው የሚያኖሩት እንጂ ለሰንበት ትምህርት ቤት ተብሎ የተበጀተ በጀት፣ ለሰንበት ትምህርት ቤት ተብሎ የሚሰራ አዳራሽ፣ ለሰንበት ትምህርት ቤት ተብሎ የሚሰበክ ስብከት የለም። ብዙ ቦታ የለም። እዚህ ሊኖር ይችላል። ብዙ ቦታ የለም። ቤተክርስቲያን እንሰራና አዳራሽ የለም። ማን የት ያስተማርነው ሰው እንዲያስቀድስ እንደምንሰራ ራሱ አይገባኝም። መቼ ያስተማርነው ሰው ነው መጥቶ የሚያስቀድሰው? አሁን ቢቸግረን በሙዚቃ አይነት መዝሙር ነው የምንሰበስበው አለ በድምቀት ምናምን ብልጭልጭ አምፖል እንተክልለታለን፣ የሚያምር መጋረጃ እናደርግለትና ሰውን በ entertainment format ወደ አውደ ምሕረት እናመጣዋለን። ምክንያቱም ከስር ማሳደግ ፈቃደኛ አይደለንም። ካደገ በኋላ ምናልባት ብር እንዲሰጠን ይሆናል እንደዛ የምናደምቅለት እና የሆነ ግራ የገባን ነገር ያለ ይመስላል። ስለዚህ ሰንበት ትምህርት ቤት ላይ ከፍተኛ ኢንቨስትመንት ማድረግ ያስፈልገናል። ከፍተኛ ሰንበት ትምህርት ቤቶች ተደራጅተው የራሳቸው ቴሌቪዥን የሚከፍቱበት ለምሳሌ ሚዲያ ከሰንበት ትምህርት ቤት የወጡ አሁን ባለሀብት የሆኑት ሰዎች ተመልሰው እንዲያገለግሏቸው ህጻናቱን እንዲህ አይነት ትልቅ እንቅስቃሴ ማድረግ ያለብን ነው የሚመስለኝና ቴክኖሎጂውም እንደዚሁ ቴክኖሎጂ አጠቃቀም ላይ game አለ፣ ካርቱኖች አሉ፣ sticker ኦች አሉ። እነሱን ኦርቶዶክሳዊ ማድረግ game ኦቹን፣ ጨዋታዎቹ ወደ መንፈሳዊ እንዲመሩ ከልክለን ስለማንዘልቀው ማለት ነው። ሌላው የኪነ ጥበብ ባለሙያዎችም እንደዚሁ አጥፊዎች ወይ አልሚዎች ይሆናሉ። በኢትዮጵያ ቴሌቪዥንና በተለያዩ ቴሌቪዥኖች የሚታዩ ድራማዎች ማታ ማታ ብዙዎቹ pornographic መልክ አላቸው።
Subliminal ናቸው ወይንም የማይታይ ረቂቅ የሆነ አእምሮ የሚወጉ፣ በድብቅ ጥፋት ያለባቸው አይመስልም፣ ግን ጥፋት አለባቸው። አንዳንድ ሰዎች የአመንዝራ ድራማ ሰርተው በሳምንቱ ሲዘምሩ ይታያሉ ልጆቻችን ፊት። ልጆቹ ምን ይላሉ? ሁሉንም ማድረግ የተፈቀደ ይመስላቸዋል። ሰው ክፉ ድራማ በሚዲያ እየሰራ መልሶ መዘመር የለበትም ብዬ ነው የማስበው። ለህፃናት በተለይ ያማ ድራማ ነው እኮ፣ act ነው፣ ጥፋት የለውም ሰውየው። ግን broadcast የሚደረግ ስለሆነ መርጦ አይደለም የሚሰራጨው። ህፃኑ ያያል፣ መልሶ ያው ሰውዬ ይዘምራል። ስለዚህ ልጁን ይሄ አይገባም ማለት እኔ አልችልም። እና የኪነ ጥበብ ሰዎችን ኦርቶዶክሳውያኑን የማሰልጠን የማስተማርና እንዲታረሙ የማድረግ፣ ካልሆነ ቤተሰብ ደግሞ እንደዛ አይነት ቴሌቪዥኖች ላይ ፈጽሞ የአማርኛ ፊልሞችና አንዳንድ ጊዜ የአማርኛ ሲሆኑ ይሄ እኮ ኦርቶዶክሳዊ አይደለም ማለት አይቻልም። ሰውየው መስቀል አለው። ፈረንጅ ሲሆን እነዚህ እኮ ዝም ብሎ ዝንጀሮ ነን ስለሚሉ ተው እላለሁ። ግን የኛው ሰው ሲዘምር የነበረ ሰውዬ መጥቶ ክፉ ነገር ሲሰራ አይ ignore አድርገው ማለት አልችልም ልጄን። ስለዚህ የኪነ ጥበብ ሰዎች የልጅ አስተዳደግ ላይ ከፍተኛ አዎንታዊ ማበላሸትም አቅም ስላላቸው እነሱ ላይ ስራዬ ብለን ፖሊሲ ቢኖረን፣ የቤተክርስቲያን ሕግ ኖሮ ቤተክርስቲያን እየጠራች ልጆቿን ብትገስጻቸው፣ ሕግ መቼስ መንግስት ሕግ እንዲያወጣልን አንፈልግም፣ ግን እኛ ራሳችን ልጆቻችን የአእምሮ ሕግ እንዲኖራቸው ብንሰራ ላለው ይሄ ጥሩ መንገድ መስሎ ስለሚታይ ነው። አመሰግናለሁ።